ጾሶ ጺላ ይሉታል። እውነትን መሰረት በማድረግ በተበዳይና በበደለው ሰው መካከል እርቅ እንዲወርድ የማግባባት ስራ የሚሰራበት የጋሞዎች ባህላዊ የእርቅ ስርዓት። ጋሞዎች አለመግባባትና ግጭትን ለመፍታት የሚመርጡት ቀዳሚ ሂደትም ነው።
በጋሞ ባህል ትልቁ ካሳ እውነትን መቀበል ነው። ድርጊትን አምኖ መቀበል ነው። እችን ችግር እኔ እውነት ነው ፈጽሜያለሁ፣ ተሳስቻለሁ፣ ይሄን ችግር ፈጥሬያለሁና በድብቅም ቢሆን ምስክርም ባያይ በሕዝብ አደባባይ ላይ ወጥቶ በባህላዊ ሽምግልና ዱቡሻ ነው የሚባለው። ዱቡሻው ላይ ወጥቶ የዚህ ችግር ባለቤት እኔ ነኝ ብሎ አንድ ሰው ራሱን ዝቅ አድርጎ በተበዳይ ፊት ላይ ከተንበረከከ ትልቁ ባህላዊ ሽምግልና ዋጋው እሱ ላይ ነው። ፈቃደኝነት ከተገኘ በኋላ የመጀመሪያ የሚፈለገው ነገር ምንድን ነው? ምንም ይሁን ምን ሽማግሌ ያለው እንዳለ ይድረስብኝ፣ ይፈጸምብኝ፣ ግን ለመቀመጥ ለመደራደር በመጀመሪያ ይቅር ልባል ይገባል ብሎ መጥቶ መንበርከክ አለበት። ይቅርታ ተደርጎለት ጥፋቱን አምኖ ከተቀበለ በኋላ ነው እንግዲህ ሽማግሌ በመሀሉ ይግባና እሳትም አለ ምጣድም አለ፣ በመሀሉ ሽማግሌ ይግባበት ይባላል። ይሄ ነው እንግዲህ በጋሞ ባህላዊ የማስታረቅ ስርዓት፣ ግጭትን የመፍታት ስርዓት ውስጥ ያለውና ትልቁ ዋናው እንትን እውነትን መሰረት ማድረግ ነው።
ጋሞዎች ዘንድ ዱቡሻ ወይም ባህላዊ የሸንጎ ስርዓት የሚፈጸምበት አደባባይ ላይ ሐሰት መናገር፣ በሐሰት መመስከርም ሆነ መፍረድ ጎሜ ወይም ኃጢአት ነውና ሁሉም በስፍራው ሲገኝ ሰው አየኝ አላየኝ ሳይል እውነታውን ዱቡሻው ላይ ለተገኙ አባቶችና ሽማግሌዎች ይናገራል።
ይሄ ዱቡሻ በእኔ ላይ መዓት ያምጣብኝ፣ ፈጽሜ የፈጸምኩትን የካድኩ እንደሆነ በእኔ ላይ ጎሜ ይምጣብኝ፣ በቤቴ ላይ፣ በልጄ ላይ፣ በትዳሬ ላይ፣ በሀብቴ ላይ ጎሜ ይድረስብኝ፣ የእግዚአብሔር ጎሜ ይድረስብኝ ካለ በቂው ነው። ስለዚህ እስከ ማለት ድረስ ምን አደርጋለሁ ነው የሚባለው። ፈጽሞም ከሆነ ደግሞ እኔ በዚህ አደባባይ ላይ ልዋሽ አልችልም፣ ሰው አላየኝም፣ ምስክር እኔ ይህን ጉዳይ ስፈጽም አላየኝም፣ ያየኝ እግዚአብሔርና የእኔ ሕሊና ብቻ ነው የተያየ ነው። ስለዚህ በእግዚአብሔር ፊት ልዋሽ አልፈልግም። በጋሞ ዱቡሻ ላይ ወጥቼ ውሸት መናገር አልፈልግም። የፈጸምኩትን ኃጢአት ሽማግሌ ባሳለፈኝ ቀዳዳ አልፋለሁ፣ የችግሩ ባለቤት እኔ ነኝ፣ እኔ ይህንን አጥፍቻለሁ ብሎ ተንበርክኮ ተበዳይን ይቅርታ ይጠይቃል። በጋሞ አደባባይ ላይ ሐሰት አይዳኝም። የሐሰት ሽምግልና ተቀባይነት የለውም። ቢደረግም ደግሞ በትክክለኛው መንገድ ህዝቡ ከእምነት ጋር የተያያዘ ስለሆነ ጎሜ ይደርስበታል።
ከአንዱ ደሬ ወይም አካባቢ ወደ ሌላኛው ደሬ ሄዶ ጉዳት የደረሰበት ወይም የተዘረፈ ሰው ካለም ተነስቶ ተመሳሳይ እርምጃ መውሰድ ፍጹም ክልክል ነው። በባህሉ መሰረት ኦጋዴ ወይም ጋና የሚባሉ የአካባቢው አምባሳደሮችን በመላክ ጉዳዩን በሰከነ መንገድ እንዲፈቱት ይደረጋል።
በሁለት ተቀራራቢ በሆኑ በሚጎራበቱ በሚያያዙ ህዝቦች መካከል ላይ የማላ ስፍራ አለ። በባህላዊ መንገድ አንዱ ለሌላው አሰምቶ ጥፋተኛ ተለይቶ ችግሩ እንዲፈታ መፍትሄ ሳይፈለግለት ዘሎ ሌላው በሌላኛው ላይ ጥቃት መሰንዘር አይቻልም። የኔን ሰው፣ የኔን አገር ሰው፣ የኔን ደሬ ሰው ያንተ ሰው እንዲህ አይነት ጥቃት አድርሷልና በድቡሻው ላይ ተገናኝተን ይህንን ነገር ብናወቃቅስ ብንፈታ፣ ወደ ሌላ ጣጣ ውስጥ ወደ ሌላ ችግር ውስጥ ከመግባታችን በፊት፣ ወደ ሌላ ግጭት ውስጥ ከመግባታችን በፊት ይዳኘኝ ለአንተና ለእኔ ባለን ማላ መሰረት። ስለዚህ ምን ይደረጋል? ግጭቱ ከመፈታቱ በፊት ትልቅ ጥንቃቄ ይደረጋል፣ ይጠየቃል። ለግጭት መንስኤ ሊሆን የሚችለው ጥፋተኛ የተባለው ሰው ያደረገው ድርጊት ተያይዞ መልእክተኛ ወደ ጥፋተኛው አገር እንዲላክ ይደረጋል። እዛኛው እሱ ያለበት አገር ካለው መልእክተኛ ጋር ተገናኝቶ ቀጠሮ እንዲያዝ፣ ሁለቱ ተገናኝተው በህዝብ አደባባይ ላይ ወጥቶ እንዲወቃቀሱ፣ ችግራቸውን እንዲፈቱ፣ ጥፋተኛው እንዲለይ ይደረጋል።
የጋሞ አባቶችና እናቶች በባህላዊ መንገድ ምላስን ከክፉ ንግግር፣ ልብን ከቂም በቀል ማንጻት የኖሩበት ባህል ነው። በድንገት ህዝባዊ አመፅም ሆነ ረብሻ በሚፈጠርበት ሰዓትም አባቶች፣ ሽማግሌዎችና እናቶች ግጭቱ የከፋ ጉዳት ሳያደርስ የሚያስቆሙበት ሲወርድ ሲዋረድ የመጣ ባህላዊ መንገድ አላቸው።
ህዝቡን ወደ መልካም መንገድ ሊመራ የሚችል አስተያየት ሰጥቶ ስህተት ነው ይሄ፣ በዚህ ገደል ውስጥ አትግቡ፣ በዚህ ኃጢአት ውስጥ አትግቡ ብሎ የሚቆጣ አባት ሳር አጭዶ መካከል ላይ ወጥቶ ወጣትም ከሆነ ወጣት ልጆቼ ናችሁ፣ ታናሾቼ ናችሁ፣ ክፉ አይድረስባችሁ፣ የምላችሁን ስሙ። አመፅ ንብረት ላይ፣ አካል ላይ፣ ህይወት ላይ ጎደሎ ነው የሚያመጣው፣ ውድመት ነው፣ ጥፋት ነው የሚያመጣውና እስቲ ሰከን በሉ፣ የምላችሁን ስሙ ብሎ ከቆሙ በባህሉ ይደመጣል። ይህንን ነገር ለማድረግ የሚያቆም ባህላዊ አባት፣ ታላቅ የሆነ ሰው፣ ባህላዊ መሪ ቢታጣ እንኳ እናት መቀነቷን ፈታ ህዝብ መሀል ላይ ተኝታ ካለፈችና ከተኛች እኔ አንተን የወለድኩ ጀግና የወለድኩ እናት ነኝ። እኔን አልፈህ ሄደህ አትዋጋ፣ እኔን አልፈህ ሄደህ፣ እኔን ረግጠህ ሄደህ አትገዳደል፣ አትመታታ ብላ እናት መሀል ላይ ወጥታ ህዝብ ፊት ከተኛች እሷ አትረገጥም። እሷን አልፎ ሄዶ ግጭት አይፈጸምም። በመሀላችን መሰረት እንጠያየቃለን። ያጠፋ እንዲክስ እናደርጋለን እንጂ ጥፋትን በጥፋት መመለስ ባህላችን አይደለም። አካል ላይ ህይወት ላይ ጉዳት ማድረስ በእግዚአብሔርም ፊት በሰውም ፊት ያስወቅሳል። ስለዚህ እኛ ያጠፋን ሰው ጥፋተኛ ማድረግ እንጂ ለጠፋ እኛ ጥፋተኛ መሆን የለብንም የሚል ነው ባህሉ።